አይደለም ሀገሬ ተዋርዳ እሷም ብዬ መጥቼላት ከባድ ነው፣ ከባድ ነው። እውነት ለመናገር አሜሪካ ሄጃለሁ፣ ተምሬያለሁ። ሻንጋይ ቪዛ አለኝ። ስዊዘርላንድ ወስዳኛለች፣ አስተምራኛለች። ብዙ ሰው ጥፋ ጥፋ ተዋት፣ ራስን አውጣ ይላል። ራስ ማውጣት ቀላል ነው። ከእናቴ ጋር ታግዬ ነው የተማርኩት። ሙያ እሷ medicine እንድማር ትፈልጋለች። እኔ ደግሞ አትሌትነት ምን እንደሆነ ስለማውቀው በባዶ እግር አበበ ዋቅጅራ ስለሆነ የቀረጹኝ፣ ወልደ መስቀል ኮስትሬ ስለሆነ የሰሩኝ ይከብደኛልና አሜሪካን ሀገር የፈለገችውን ብትል ሀገሬን አሳልፌ አልሸጥም የሚል ስለነበር ተመልሼ ስገባም ራሱ ፌዴሬሽኑ ገፍቶኛል። የገፉኝም በቦታው የሉም። ብዙ ሆኜላቸዋለሁ። አብረን የኖርነው፣ አብረን ያደግነው። የእናንተ ሙያ የጋዜጠኞቹን ያሳደገኝ፣ የእናንተ ሙያ በተለይ የደምሴ ዳምጤ ድምፅን ያሳደገኝ ውስጡ አውቀዋለሁ። በባዶ እግር የተጻፈውን አሻራ የኦሎምፒዝም ትርጉም ሳስተምር ኖሬያለሁ። ሁሉም ሲጋፋ አዲስ አበባ 12 ዓመት ኖሬ ሰርቻለሁ። ላቤን ሰጥቼዋለሁ። ደሜን ህይወቴን ሰጥቼዋለሁ። አትሌቲክስ ለእኔ ወንድ ልጄ ነው። በትክክል ነው የምገልጸው። የሞትኩ ዕለት ይለቀስበታል፣ ችግር የለም። ዋናውና ትልቁ ግን እምቢ ቢል ቤታችን ማስተማር ይሻላል ብዬ ሸሽቼ ሰላሌ ገባሁ። ህይወት ግድ ስለሆነ መቀጠል ስላለበት ጦም አድሬለታለሁ፣ ተንከራትቼለታለሁ። ብሄድ ማንም ይቀበለኛል። ከኔ ጀርባ ሀገር አይደለም ዓለም መለወጥ የሚችሉ እጅግ የሚደንቁ ዜግነት ጭምር እየቀየሩ አሜሪካ ጭምር የገቡ ጀግኖች እንዳሉ እዚሁ ልመሰክርላችሁ እፈልጋለሁ። እናንተ ፊት ግን ቁጭ ብዬ ይህንን ስናገር ይሄ ህዝብ ከፍቶት ከፍቷችሁ ሳይ ግን የምር ይከፋኛል። የምር ማድረግ እንደምንችል እያወቅኩ ነገር ግን ከባድ ነውና ሰዎች abuse corrupt ባደረጉት ስርዓትና system ውስጥ መግለጥ ከባድ ስለሆነ ሙዚየም እንደሚያስፈልገን በመሰክር የሰማ ሰው የለም። እባካችሁ ታሪካችንን አይተው እንኳን የሚያድጉ ህፃናት ይምጡ ብዬ ብናገር የሰማ የለም። የኦሎምፒክ ኮሚቴ የለኝ። ሜዳሊያ የሚቆጥር ከጋዜጠኛ የባሰ ፍጹም ፍጹም እዚህ ግባ የማይባል ኦሎምፒክ ኮሚቴ ነው ያለን። 60 ዓመት ሙሉ የማይሻሻል። እኔ እንደዚህ አይነት ኦሎምፒክ ኮሚቴ የትም ሀገር ይኖራል ብዬ አላስብም። ሲመክሩት የማይመከር፣ አቅጣጫ ሲሰጡት ጠላትነት ይዞ የሚመጣ እንደዚህ አይነት ማንነትና ክፋት የት እንደተዘራ፣ ምቀኝነታችን ከየት እንደተዘራ አላቅም። እውነት ነው። ያለ ትህትና ሁሉም ነገር አይሆንም፣ ከንቱ ነው። ልጆቻችንም ክብሮቻችን ናቸው። የኔ ክብር ክብር አይደለም። ሀገር ስትዋረድ እንዴት ክብር ይገለጣል? እኔ እንደዚህ አልፈታውም። እኔ ተከብሬ ከሆነ ለሜቻ ይከበርልኝ የወደቀው ልጅ። እኔ የምናገረው ቃል የለኝም። መሆንላትን አልሆንኩላትም። አስተምሬያለሁ፣ አሰልጣኞችን ታግያለሁ። ተማሪዎች ጋር ብዙ ተማሪዎች እንዳሉኝ አውቃለሁ። እናንተም ጋር ጋዜጠኛ አስተምሬያለሁ፣ ገብተዋል፣ ብዙዎቹ ያውቁኛል። በመንገዳችሁ በእናንተው ነው ያደግኩት። እየተዋወቅን ያደግነው። ክፋታችን ብቻ ነው ችግር የሆነው። እኔ ቦታችሁንም አላልኩም፣ ፓሪስንም ውሰዱኝ አላልኩም። እባካችሁ ስሙ፣ እባካችሁ አብረን እንሂድ፣ እናንብብ፣ እውቀት ይምራን ያልኩት። እውቀት ከናቀን ይኸው ዓለም ላይ እንደዚህ እንዋረዳለን። መጨረሻችን ይሄ ነው የሚሆነው። እውቀት ደግሞ ሰው ላይ ነው የሚመጣው። ሲመጣም ሸልሙኝ፣ ሹሙኝ፣ ስጡኝ ብዬ አላቅም፣ ተደብቄ እንጂ። ለምን ፊት ለፊት ቢመጣ መከራ ስለሆነ፣ ፊት ለፊት ሲመጣ ጫናው ብዙ ስለሆነ፣ የገዛ ወንድምም ስለሚያጠቃ፣ ሀገራችንን ስለምናውቃት የመንግስት አካል ያጠቃሃል። እኔ አንድም ቀን የመንግስትን አካል ፈርቼ አላቅም። ኢቢሲ አሳድጎኛል። ከ10 ዓመት በላይ ግንኙነት አለን። ስተነትን ኖሬያለሁ፣ ስጠይቅ ኖሬያለሁ። ያኮረፍኩበት ግን አለኝ 2-3 ዓመት። ለግርማ በቀለም ነግሬዋለሁ። ልጄም ነው ተማሪም ነው። አብረን የመጣ ነው ከባህር ዳር። እውነት ለመናገር የትንተና ፕሮግራም ካላዘጋጃችሁ በስተቀር በእናንተ በጋዜጠኞቹ ብቻ ስለማይፈታ እድል ስጡን፣ አንደበት የኛ ይሁን የሚል ተደጋጋሚ ጥያቄ ጠይቄ ነበር። እሱ በመሳካቱ ለኢቢሲ ባለሙያዎች፣ በዋናነት ለአመራሩ፣ ከውጭም ቋሚ የሆነ ሰዓት ተገኝቶ የአየር ሰዓት ስርጭት ተገዝቶ ዋጋ የተከፈለበትን ሳላደንቅ አላልፍም። ነገር ግን ኢትዮጵያ የስፖርት ሙዚየም የላትም። ሙዚየሟ ኢቢሲ ብቻ ነው። Data ውን አውጥታችሁ በትክክል ለህዝብ ግለጡት፣ ህዝቡ ይማር። የተከበረ ህዝብ የሆነበት ምክንያት ከትግል ከነጻነት ትግል ማግስት የጽናት ተምሳሌት የሆኑ ጀግኖችን በባዶ እግር፣ ያውም ኦሎምፒክ ኮሚቴ ሳይኖር፣ ያውም ፌዴሬሽን ሳይኖር የተጻፈ ታሪክ አለንና በዛ ደም ነውና የተመሰረትነው። እሱን ሊሽሩብን ነውና አብረን እንቁምና የአበበ ቢቂላ ታሪክ ሊሻር ሊደመሰስ የሄደበት ጉዳይ ነበርና እሱን በትክክል ሊያስጠብቁ የሚችሉ ጀግኖች ሀገሬ ያላትና እሱን ለማስቀጠል የሚችል ጩኸት አብረን እንጩህ። ህዝባችን አብረውን ይቁም። ኢትዮጵያዊነት ይሄ አይደለም፣ እንከበር። እኛ ስንዴ አይደለም ምናቸውንም አንፈልግም። ኢትዮጵያ የምትረዳ ድሃ ሀገር አይደለችም። ይሄ ስብከት አይመቸንም። እኛ ኢትዮጵያ ከአሜሪካ እኩል፣ ኢትዮጵያ ከእንግሊዝ እኩል፣ ከራሽያ እኩል የምትወዳደር ሀገር እንጂ ጣሊያንና ፈረንሳይ የሚጫወቱባት ሀገር አይደለችም። በምንም ታሪክ ይህን አድርገነው አናውቅም። ጣሊያን ከኛ ላይ ሜዳሊያ ወስዷል። ከዚህ የበለጠ ምን የሚያም ነገር አለ? በባዶ እግሩ አበበ ሳይንስ ሳይኖር የጻፈውን ለጣሊያን አሳልፎ መስጠት ያማል። ወይ ባልማር ወይ ባላቀው ወይ በውስጡ ባልኖር እንደተባለው እናቴ እንደተመኘችልኝ medical doctor ብሆን ኖሮ ጥሩ ነበር። ወልደ መስቀልን ቀብረን፣ ዶክተር በዛብህን ቀብረን አሳልፈን ስንሰጥ ያማል። እኔ ቃል የለኝ። ለሁላችሁም አመሰግናለሁ። ላከበራችሁኝ ሁሉ ጀግኖቹን አትሌቶች አክብሩልኝ። መታሰቢያ ሁሉ ለለሜቻ ይሁንልኝ። አመሰግናለሁ።